አብደላ፣ ያንተን እይታ ግን ያንተን እይታ አላገኘሁትም።
እዚህ አቆማለሁ።
እይታዎቹ አዎ አሉ፣ ያስቀምጧቸዋልም። የአንተ እይታ ግን ምንድን ነው? የአንተ እምነት ምንድን ነው? አንተ ምንድን ነው ብለህ ነው የምታምነው? ኩርሲ የአላህ እግር ማስቀመጫ፣ የኩርሲው I mean የአላህ እንትን ራሱ throne ኑ ምንድን ነው? ይሄ አርሹ፣ ከአርሹ በላይ፣ ከአርሹ በታች፣ ከአርሹ ጎን ምንድን ነው ብለህ ነው የምታምነው አንተ?
الله فوق العرش።
ችግር የለውም። ኩርሲውን
الله فوق العرش፣ الله فوق العرش ማለት አርሺ ማለት አርሺ እንትን ኩርሲ አርሺ በታች ነው።
ይሄ አላህ ሰው ነው እንዴ?
الله فوق العرش።
አላህ ሰው ነው እንዴ? እንዴት መንበሩ እንዴት እግር እንዴት እዛ ላይ ያስቀምጣል? አላህ ሰው ነው?
ምን?
ተው ተው።
እንዴ አላህ ሰው ይላል እኮ። አላህ እንዴት ሰው ነው እንዴ አላህ?
ካሊድ ቆይ ተው።
ምን ሰው? አላህ ሰው
ቆይ፣ ስለዚህ እይ አብደላ፣ አብደላ፣ ያንተን argument ልስጥ አሁን።
በዚህ አምናለሁ፣ እኔ በዚህ አምናለሁ።
ቀደሙን እንትን የሚልበት ማለት ነው። Okay።
መንበሩ አላህ እግር ማስቀመጫ ነው አልክ።
አምናለሁ።
እንደዚህ አይደለም።
ካሊድ፣ ካሊድ፣ አንዴ አንዴ ዝም በልማ ተው። አንዴ አንዴ።
ካሊድ አንዴ ቆይ። እሺ ሳላዲን አንዴ። ስለዚህ አብደላ አንተ እምነት ምንድን ነው? እሱ ከአርሹ በታች ሰባት I mean ስምንቱ መላእክቶች አሉ አርሹን የተሸከሙ፣ ውሃው አለ። ከዛ I mean ኩርሲው አለች።
አዎ፣ ኩርሲ እኮ እንትን ምንድን ነው ወደ አርሺ በታች ነች።
Thank you። ስለዚህ look፣ ከአርሽ በላይ ደግሞ አላህ ነው ብለኸኛል። ከአርሽ በላይ አላህ ነው፣ አርሽ አለ፣ ስምንቱ መላእክቶች አሉ፣ ውሃው አለ፣ ከዛ ኩርሲው አለች። ኩርሲዋ ደግሞ የአላህ እግር የሚቀመጥበት ነው ብለሃል። ስለዚህ አላህ የሚባል ከአርሽ በላይ አለ፣ አላህ እግር የሚባል ደግሞ ከአርሽ በታች አለ ማለት ነው። እንደዚህ እንደቆመ ነው እግሩን የተቀመጠበት ወይንስ እግሩ ለብቻ ከአርሹ በታች ኩርሲ ላይ ነው ያለው፣ ከእግሩ በላይ ደግሞ ከአርሽ በላይ ነው ያለው አላህ?
አይደለም፣ አይደለም። والله فوق العرش ይላል።
በምኑ?
والله فوق العرش ይላል።
በምኑ?
አላህን arshii gubbaatti tahaadha ይላል።
በምኑ maaliidhaan?
Dandeettii isaatiin taa'umsa isaan maluun kan isaan maluun fakkeenya godhuun hin ta'u. Bikki ammoo kursiidha. Bikki kursiidha bikkanii fi qadama rahmaan jee warreen fassaru jira. Bikka miila rahmaanii, bikka miila rahmaanii jee warreen fassaru jira. Miilli akkamii miila rabbiidha kan isaan malu. Nuti kan kalma namaa kan akkasii hin jennu.
ችግር የለውም።
Garuu ammoo wanti kursiidha.
አብዲ አብደላ፣ look፣ ያለው ምንድን ነው? አላህ ከአርሽ በላይ ነው ያለው አለ። እግሩ ደግሞ ኩርሲ ላይ ነው ተብሎ ተፈስሯል። እንደዛ ነው፣ ግን እግሩ የሰው አይመስልም አለ። ስለዚህ አላህ ከአርሽ በላይ ነው ያለው፣ እግሩ ደግሞ ከአርሽ በታች ነው ያለው ኩርሲ ላይ። ስለዚህ ሁለት አላህ አለ። እግሩ የአላህ እግር የት ነው ያለው? እታች ኩርሲ ላይ ከአርሹ በታች፣ ውሃው በታች። አላህ ደግሞ ይሄን ያለው በአካል ሌላኛው አካሉ ከአርሹ በላይ።
አርሽ ላይ። አርሽ ላይ።
አርሽ ላይ። እሺ፣ ወይም እንደዚህ ነው የሚሆነው።
አላህ ደግሞ
Look፣ እኔ አሁን እንደዚህ ወንበር ላይ ቁጭ ብያለሁ፣ እግሬ መሬት ላይ ነው ያለው እኮ።
ወንበር ማለት ነው።
ኩርሲ አርሽ ላይ እንዲህ ቁጭ ብያለሁ፣ ወንበር ላይ ነኝ፣ መሬት ላይ ነው እግሬ ያለው። ስለዚህ አላህ እግሩ በውሃ ውስጥ አልፎ
ወንበር ላይ ያለው አይደለም?
Look፣ በውሃ ውስጥ አልፎ በመላእክቶች ውስጥ አልፎ ኩርሲው ጋር መጥቷል ታች እያልከኝ ነው። ወንበሩ ጣራው አለ፣ አርሹ የመጨረሻው ስለሆነ ከዛ እግሩ ወደ ታች ወርዶ ኩርሲው ላይ አርፏል እያልከኝ ነው። አለበለዚያ ደግሞ እግሩ ከአካሉ ተለይቶ ኩርሲው ላይ ነው ያለው፣ ግማሽ part ኡ ደግሞ ከአናት ነው የሚቀመጠው ማለት ነው።
ኩርሲ እንትን ሰፊ ስለሆነ ማለት ነው። በጣም ሰፊ ነው። መጀመሪያ ላይ ምን ይላል? ምንድን ነው ለምንድን ነው የሚመጣው ይሄ ነገር? Wanti fi Rabbiin kursii kana as keessa dubbatee fi guddina isaati. Rabbiin wasi'a kursii warreen fassaru jira, beekumsa Rabbiitti warreen fassaru jiran siin jireefu beekumsatti warreen fassaru መጀመሪያ
የለው። የፈለገ ግዙፍ ቢሆን፣ የፈለገ ትልቅ ቢሆን argument ኡን ለውጥ አያመጣበትም። ምክንያቱም still አሁንም በጣም ግዙፍ ቢሆንም ከአርሹ ደግሞ ከኩርሲው በጣም ግዙፍ ስለሆነ፣ አላህ ደግሞ ከአርሹ በላይ ነው ስላልከኝ፣ ኩርሲው ላይ ነው እግሩ የሚቀመጠው ስላልከኝ፣ ከስር ደግሞ ውሃዎችና መላይኮች ስላሉ ኩርሲው ከስር መሆኑን ኩርሲው ትልቅ መሆኑን ለውጥ አያመጣበትም እስቲ፣ ምክንያቱም አርሹ የመጨረሻው ነው ብለህ ስለተነሳ ማለት ነው። የአርሹ ትልቅ መሆን፣ ቆይ፣ የኩርሲው ትልቅ መሆን ከአርሹ አንጻር ትንሽ ስለሆነ ትንሽ ባይሆን ራሱ ለውጥ አያመጣበትም። Step ኡን አስቀድመህ ስለገነባህ ማለት ነው።
አርሽ ልክ እንደ አላህ እንደ ሰው አይደለም ታውቃለህ።
ችግር የለውም። እኔም ነው ብዬ አልተነሳውም።
ስለዚህ ማለት ነው
አላህ ያመጣባል መሰለህ፣ ግማሽ part ኡ ከአርሽ በላይ ነው፣ ግማሽ part ኡ ከአርሽ በታች ነው።
አርሽ ላይ አይደለህ ረብ አላህ ማለት ነው። ኩርሲ
ስለዚህ አላህ አርሽ ላይ ቁጭ ብሎ እግሩ ደግሞ አርሽ በታች ነው ማለት ነው።
አዎ፣ ቀደም ማለት place of bikkaanii fi miila rahmaanii jedhameeti hiikama. Kanumaahuu warreen akkana jee hiikamu ni jira. Kanumaa warreen beekumsa rabbii jedhanii hiikani jira. Arshii.
Beekumsi yoo ta'e immoo beekumsi Allah arshi irratti jira as hin jiru.
La la, kursii, kursii, kursii.
So kursiidha beekumsi Allah.
La la, miti, kursii yeroo hiikaa kursii jechuudha. Wasi'a kursii jechuun wasi'a ande.
Naa galeera.
Wasi'a jechuun
Beekumsa jettee yoo hiikte immoo, look, look, beekumsa jettee yoo hiikte gubbaa arshii jira miti. Jalaan immoo
Yeroonii fi wasi'a hiikaan kanaadha. Wasi'a jechuun duratti quraanichi duratti hafee jira. Wasi'a jechuun bal'ate. Kursiyyuhu samaawaati wal ardaa, beekumsi rabbiidha samii fi dachii keessattis bikka hundatti bal'atee jira. Walaa ya'uuduhu hifdhuhumaa.
Maal jettee fudhatta Riyaad? Beekumsa jettee fudhatta moo?
Warreen akka hiikus ni jira. Yeroo beekumsa jechuudha. Beekumsi rabbii bal'ate jechuudha. Warreen ammoo mufassiroota keessaa akka Xabariidha, Imaamul Jaafari, Abu Jaafar kun qadam rahmaani arsii kursii jechuu kun jedhanii direct isaaniidha hiikaa kananii jira. So garuu kanaafi warreen fakkeenyaa fi dandeettii waa namaa fi ibsuu qabanii jira waan ta'eef, warreen gurguddaa nuti akkasitti beekumsa gurguddaa akkasii hin qabnu waan ta'eef, isaanii wajjin marii godhuu isin dandeessaa, gaafiif deebii wajji godhuu ni dandeessaa jechuudha.
Tole.
Ani asumatti dhaabbadha.
እሺ።
Galatoomii, ulfaadhu. Jiraadha.
መልካም፣ እናመሰግናለን።
Galchuu.
እሺ እፎይ፣ ሌላ ምን አለ መሰለ፣ ያው መሰረታዊ የሆነ ነገር ልንገርህና እኛ እንደ እስልምና ቁርአንና ሐዲስ በወረደ ጊዜ የወረደው በአረበኛ ቋንቋ ነው። በቀላሉ እንድትረዳኝ እሞክራለሁ። ቁርአን እና ሐዲስ በአረበኛ ሲወርድ በአረበኛ ራሱን የቻለ አገላለጽና ራሱን የቻለ አጠቃቀም አለው። አነሰ ከተባለ ቁርአንን ተፍሲሩን ለማወቅ ወይ ደግሞ የአንድን ሐዲስ ተፍሲር ወይ አፈሳሰር ለማወቅ አነሰ ቢባል አንድ ሰው ነሕው የሚባለውን ዒልም መቅራት መቻል አለበት።
እሺ አሁን
ሰርፍ የሚባለውን ዒልም መቅራት መቻል አለበት። ቆይ ልጨርስ። በላጋ የሚባለውን ዒልም መቅራት መቻል አለበትኝ። ይህንን መሰረታዊ የሆነ እውቀት ያልያዘ ሰው ወይ ያልተማረ ሰው ቁርአንን እፈስራለሁ ወይ ተረጉማለሁኝ ካለ ለራሱም ጠሞ ሌላውን ማጥመም ነው ትርፉ ማለት ነው። አንተ በዚህ ላትስማማ ትችላለህ፣ ግን እኔ የእስልምናን የዓረበኛ ህግና ደንብ ነው የምነግርህ።
ችግር የለውም። በቃ ህጉን ተከተልና አሁን maybe ብንረዳዳ አይሻልም? ሀሳቡ ላይ እናውራ። መጽሐፉ
አዎ፣ እንደዛ ይሻላል። እሱ ጥሩ ነው።
ክርስቲያን ቀጥል።
በመጀመሪያ ደረጃ ሐዲሱ ላይ የተጠቀሰው ሐዲሱ ላይ መውዲዑ ከዓብዱላህ ብኑ ዓባስ ተዘገበ ተብሎ የሚጠቀሰው መውዲዑ ልቀደመይን ነው የሚለው። መውዲዑ አልቀደመይን፣ መውዲዑ አልቀደመይን ሲል የማን ቀደመይን እንደሆነ ምንም የተጠቀሰ ነገር የለም። ሰነዱ ትክክል በሆነ በተረጋገጠው ላይ መውዲዑ ልቀደመይን፣ መውዲዑ ልቀደመይን ሲባል ቀደም የሚለውን እዚህ ቦታ ላይ ሁለት እግሮች
ክፈተውና እያየነው እንቀጥል። ክፈተውና እያየነው እንቀጥል።
ምኑን ነው የምከፍትልህ?
የተጠቀሰውን።
ሐዲሱን። አንተ ቅድም ከፍተህ የለ?
አይ፣ maybe አንተ የተለየ ከሆነ ብዬ ነው።
እሺ ክፈተውና የተለየ ከሆነ እኔው እነግርሃለሁ። አብሽሩ፣ ችግር የለውም። ክፈተው አንተ።
Okay። ክርስቲያን ቀጥል።
በአረበኛው ክፈተው። አረበኛው፣ አይ አረበኛው።
አንብብልህ፣ እያነበብክ ተረጉማለሽ።
ችግር የለውም።
ከዚህ ጀምሮ እያነበብክ ተርጉም።
ከየትኛው ቦታ?
ከዚህ shade ካረኩልህ ወደዚህ አንብብ፣ ወደ ታች።
እሺ፣ ምንድን ነው የሚለው? መጀመሪያ ላይ وقال آخرون ይላል። ሌሎች ደግሞ ብለዋል። ምንድን? الكرسي موضع القدمين፣ ኩርሲ የሁለት እግሮች ቦታ ስፍራ ነው ብለዋል። ذكر من قال ذلك፣ ይህንን ያሉ ሰዎች ጠቅሰዋል አለና حدثني علي بن مسلم الطوسي قال حدثنا عبد الصمد ምናምን ብሎ الكرسي موضع القدمين። አያቸው። አሁን እዚህ ላይ እየጠቀሰ ያለው እፎይ ልብ ብላችሁ ከሆነ ምንድን ነው? الكرسي موضع القدمين የአላህ ነው የሚል ኢዳፋ የለም እዚህ ላይ። የአላህ የሚል ካለ እስቲ ያውጡልኝ።
የማን ነው?
ቀጥለው ቀጥለው።
የማን ነው?
قدمين ነው የሚለው።
የማን ነው እሱ?
በዚህ እንስማማ፣ ችግር የለውም። እነግርሃለሁ ምን እንደሆነ ትርጉሙን እነግርሃለሁ። አብሽሩ። ግን ሐዲሱ ላይ የተጠቀሰው አሁን ለሰው እያሳያችሁት ባላችሁትኝ ላይ موضع القدمين ይላል እንጂ موضع قدمي الله አይልም። እዚህ ላይ አሁን መጀመሪያ ላይ ባሳያችሁ።
ቀጥለው።
ለማንኛውም ኩርሲ መሆኑን ተስማምተናል። የእግሮቹ ማስቀመጫ መሆኑን ተስማምተናል።
ችግር የለውም። አብሽሩ።
የሚቀመጡበት ነው ተስማምተናል።
አብሽሩ።
ቀጥል። ስለ እኔ ወንበር ሊያወራ እንደማይችል የእግሮች መቀመጫ መሆኑን ኩርሲ መሆኑን ተስማማን።
በምን
ቀጥል አንብበው።
ይሄንን አልኩ እኮ መጀመሪያ አልሰማኸኝም እንዴ? መጀመሪያ ላይ ምን አልኩ? አረበኛ ቋንቋ ራሱን የቻለ አጠቃቀም አገላለጽ አለው። አንተ አሁን አረበኛ ምንም basic የሆነ ነገር ሳይኖርህ ይህንን ቀጥታ ቃሉን ወስደህ ወደ አማርኛ መተርጎም ትችላለህ?
አረ ቀጥል፣ በቃ ተርጉመው። አሁን እኮ ተስማማን በአንተ።
አላህ የሚል እንዳሌለ ተስማማን በዚህ።
ቀጥል አንብበው።
ዝቅ ብለህ አንብበው። ቆይ አባ ቀጥል ቀጥል።
لا حول ولا قوة إلا بالله።
ለምን አታነበውም? እያነበብክ ወንድማችን ቀጥል እስኪ ዝቅ ብለህ አንብበው።
ክርስቲያን
ለምን
እያሳያችሁኝ ያላችሁት ስለ እስልምና መሰለኝ አይደለም? ስለ እስልምና መሰለኝ አይደለ? እያሳያችሁ ያላችሁት። ቆይ ቆይ ቆይ፣ ስለ እስልምና ነው አይደለ?
ለምን ማንበብ አልፈለግም አንተ? ቀጥል። ወይስ እኛ እናንብበው?
ምኑን ነው ማንበብ የማልፈልገው? አታንብብልኝ፣ ስማኝ። እኔ እኮ እኔ ሙስሊም እኮ ነኝ። እኔን ስማኝ እንጂ።
አንብብና ተርጉምልና ቀጥል።
ችግር እተርጉምልሃለሁ፣ ችግር የለውም። ስማኝ፣ እኔ የምልህን ስማኝ።
ተስማማን እኮ ወንበር መሆኑን ተስማማን እግር ማስቀመጫ መሆኑን ተስማማን።
እኮ ስማኝ። እሺ
አሁን እኮ መቀጠል እኮ ነው።
እስኪ አንብበው ከዚህ ጀምሮ እስኪ አንብብ፣ እስኪ እያነበብክ እስኪ።
አይ ለመስማማት አይደለ እየተስማማን ያለ ነው
እኮ እንድንስማማ እያነበብክ ተርጉምልን።
ችግር የለውም። አነብልሃለሁ፣ ስማኝ። ይሄ ሁሉንም አነብልሃለሁ፣ ስማኝ።
ቀጥልን ቀጥልሽ። የእግር መቀመጫ ኩርሲ የእግር መቀመጫ እንደሆነ አምነሃል። የማን እግር መቀመጫ እንደሆነ ቀጥል። አሁን እሱን ያጣኸው።
ስማኝማ፣ ቁርአንና ሐዲስ ቁርአን በጠቀሰው መሰረት ውስጡ ሁለት አይነት አንቀጾች አሉት። ቁርአንም ቢሆን ሐዲስም ቢሆን ሁለት አይነት ነገራቶች አሉ። ምናልባት ሰምታችሁ ከሆነ ሰምታችኋል ብዬ አስባለሁኝ። ሙሕከምና ሙተሻቢህ የሚባል ነገር አለ።
ሱራ 3:7 አትጥቀሰው፣ አይጠቅምህም። ምክንያቱም ሱራ 3:7 አይጠቅምህም። ሱራ 6 sorry 16 114፣ ሱራ 16 100 ቆይ I mean 6 114፣ 6 115፣ 16 89 12 111 ጋር ይጋጫል። 16 43 ላይ እኛን ትጠይቀናለህ፣ ያንን መልስልሃለን። 94 እኛን
አይጋጭም። ይሄ ያንተ አመለካከት እኮ ነው።
ቁርአን ግልጽና
ያንተ የራስህን አመለካከት ነግረኸኝ ይጋጫል እያልከኝ ይሄ ትክክል አይደለም። ይሄ እንዲህ አይነት አካሄድ ትክክል አይደለም። እንዴ አንተ ነህ የምታስተምረኝ እኔን። አንተ ምን እያልከኝ ነው? ስለኔ ሃይማኖት ስለራሱ ትክክል አይደለም ይጋጫል እያልከኝ እኮ ነው። እኔ ነኝ እንደሚጋጭ የማውቀው ወይስ አንተ ነው የምታውቀው? አይጋጭም። ይሄ እኔ እንደማይጋጭ አድርጌ እንዴት አድርጌ እነግርሃለሁ? አንተ ስማኝ፣ ከፈለግ ትጠይቀኛለህ።
ጨርሰው። እሺ ጨርስና አልተረጉም።
የተጋጨብህ ለምን እንደሆነ ታውቃለህ?
አንብበህ እኮ አልጨረስኩም።
አይደለም የሚጋጭብህ በአንተ ላይ አይደለም፣ በአንተ ላይ የሚጋጭብህ ለምን ነው መሰለህ?
ቀጥታ ቃል በቃል ወደ አማርኛ translate Google ገብተህ ስላደረከው ተጋጨብህ እንጂ አይጋጭም።
አይደለም።
ኡስታዝ፣ አንዴ አንዴ ቆይ ለኔ
ቆይ ሳላዲን፣ ሳላዲን፣ ቆይ ሳላዲን፣ ጣልቃ አትግባ። ይጨርሱ ኡስታዝ።
አይደለም፣ አንዴ።
ቆይ ቆይ ቆይ።
ከፈቀዳችሁልኝ አንድ ነገር ለመናገር።
ቆይ ኡስታዝ ይጨርሱ።
እኔ እናንተ እፎይ።
ኡስታዝ፣ ኡስታዝ ቆይ፣ ምንም ማለት ለምን pause እንዳደረጉ አልገባኝም። እያነበቡ መጡ። ከዛ ወደ ራሱ pause ያደረጉት እንጂ ጣልቃም አልገባም።
አላደረኩም፣ አላደረኩም። በቃ ግዴታ አይደለም፣ ግዴታ መገንዘብ ያለባቸው ነገር እንዳለ ልንገራችሁ ብዬ ነው።
እኮ ይህንኛውን
አሁን እናንተ ስለ እስልምና እኔን እየጠየቃችሁ አይደለም።
ኡስታዝ፣ ይህንኛውን ከጨረሱ በኋላ እኮ ሙተሻቢ አለ የለም እዛ ላይ መግባት ይቻላል። ምክንያቱም shift ያደርጋል። ያ ቅድሚያ ይህንኛውን እንጨርስ ግን።
Shift አያደርግም። እሱ ለዚህ ራሱ basic ኡ አንተ ባትረዳኝም እስቲ አንድ ጊዜ አድምጠኝና ከአድማጮች ካልተረዱኝ እነሱ ይጠይቁኝ ወይ ይክሰሱኝ። አንተም ጋር ከፈለግ ግን አድማጮች ይረዱኝ። አንተ እስቲ አንድ ጊዜ ጠብቀኝ።
አድማጮቹ አንብብ እያሉ ነው ኡስታዝ።
ቆይ ቆይ ቆይ፣ አንባቢዎችንም ተመልካቾችንም ይህንን ነገር ልንገራቸውና ከዛ አነባለሁ። ችግር የለውም። ስማኝማ ይህንን። እና በዚህ መሰረት ቁርአን ላይ በተጠቀሰው መሰረት ቁርአን ውስጥ ያሉትን አንቀጾች በሁለት ቦታ ይካፈላሉ። ሙሕከምና ሙተሻቢህ የሚባሉ አንቀጾች አሉ። ሐዲስም ላይ ተመሳሳይ የሆነ ነገር አለ። ምንድነው ሙሕከምና ሙተሻቢህ ብላችሁ ከጠየቃችሁ፣ ሙሕከም የሚባለው እንደ አረበኛ አገላለጽ አንድና አንድ ትርጉም ብቻና ብቻ ያለው ሲሆን ይህ ነገር ሙሕከም ይባላል። ምንድን እንደሆነ ያው እንደናንተ ባይሆንም አረበኛ ለሚረዳ፣ አረበኛ ለሚያነብ ሰው ግልጽ የሆነ አይነት፣ ግልጽ የሆነ፣ ዋዲሕ የሆነ መልእክት የሚያስተላልፍ ሆኖ ሲገኝ እንዲህ አይነት ነገራቶች አንቀጾች ሙሕከም ይባላሉ። ሙተሻቢህ የሚባሉትኝም ደግሞ አሉ። ሙተሻቢህ የሚባሉትኝ እነማን ናቸው? ሙተሻቢህ የሚባሉ አንቀጾች አሻሚ ትርጉም ያላቸው፣ ሁለት ወይም ከሁለት በላይ የሆነ ትርጉም ያላቸው አንቀጾች ሲሆኑ ሙተሻቢህ ይባላሉ። ከሐዲስም ሆነ ከቁርአን እንደ አረበኛ አገላለጽ፣ አረበኛ አገላለጽ እምላችሁ ቁርአን በአረበኛ ስለወረደ፣ ሐዲስ በአረበኛ ስለወረደ ነው ይህንን እምላችሁ። ስለዚህ ቃል በቃል
Lecture lecture አደረጉት እኮ፣ ነገር ነውት እኮ። እሱንማ ሱራ 3 ሱረቱል ኢምራን
እኔ ልንገርህ ብዬ እኮ ነው፣ ስላልነገርከኝ ነው።
ሱረቱል ኢምራን ቁጥር 7 ላይ እንዳለ እናውቃለን። ሙተሸቢያ እሱም ቢሆን ከሱረቱል ነህል ቁጥር 89 ጋር ይጋጫል እያልን ነው። ይጋጫል። ይሄኛው ግን ሙተሸቢያ የሚለው ከሆነ አዳመጥ።
ሙተሸቢህ አይደለም።
ኡስታዝ።
ሙተሸቢሃም አይደለም።
ኡስታዝ፣ ኡስታዝ፣ ለምን ወደዛኛው part shift እንዳደረጉ አልገባኝም። ምክንያቱም look አነበቡት።
እኔ አስረዳሃለሁ።
ቆይ አንዴ።
እኔ አስረዳሃለሁ።
ቆይ አንዴ። ለምን መሰሉት?
እኔ አስረዳሃለሁ።
ቆይ፣ ራስዎትን ነው እንትን ያሉት፣ ወጥመድ ውስጥ የከተቱት። ምክንያቱም ሙተሻቢ ነው የሚል ውስጥ ለምን እንደገቡ ግልጽ ያልሆነ፣ ቆይ አንዴ። ምክንያቱም ስለ ኩርሲ እንደሚያወራ ተስማማን። ኩርሲ ነው አሉ፣ ተስማማን። እግር ማስቀመጫ ነው እንደሚል ተስማማን። የማን ነው የሚለው ላይ ግን አልተስማማንም፣ ገና አልታወቀም። Okay፣ ልክ እዚህ ጋር ሲመጣ አንብቦ ከማስረዳት ይልቅ ምንድን ነው ያደረጉት? ቆይ፣ የማን እንደሆነ ላለመግለጥ ሙተሻቢ ይሆናል ወደሚለው ጋር ገቡ። ስለዚህ ሙተሻቢ የሆነ ነገር አለ ካሉ ቆይ እስማማለሁ። በእሴ ቆይ በእርሶ ልስማማ፣ ሙተሻቢ ነው ብዬ ልስማማ፣ እርሶ አሉ እርሶ እኔን ግን ልክ አይደለህም ብለው መሞገት አይችሉም።
ልጨርስልህ፣ አልጨረስኩም።
አንዴ፣ ቁርአኑ በራሱ ስህተት እንዳለው ልንገሮት። ሙተሻቢ ነው ሲሉ ለእርሶ ነው። ግልጽ ያልሆነ አለ ሲሉ፣ ቆይ፣ ግልጽ ያልሆነ ነገር አለ። ግልጽ
ያልሆነ አይደለም።
Please።
አይደለም፣ ግልጽ ያልሆነ አይደለም። እንደዛ አይደለም። አይደለም፣ ግልጽ ያልሆነ አይደለም። ምናልባት ለአንተ ግልጽ ላይሆን ይችላል እንጂ ግልጽ ያልሆነ አይደለም።
ታዲያ ሙተሻቢ ነው ብለው ለምን ገቡ? ስለ ሙተሻቢ ለምን ነገሩን?
ጎበዝ፣ ጥሩ ጥያቄ እመልስልሃለሁ። አድምጠኝማ። በመጀመሪያ ደረጃ ቁርአን ላይ ግልጽ ያልሆነ ነገር አለ የሚል ነገር የለም። አንተ እንደዛ ከተረዳህ ስህተት ነህ ማለት ነው። አንተ ቁርአን ላይ ግልጽ ያልሆነ ነገር አለ የሚል ነገር የለም። ችግሩ ምንድን መሰለህ? ችግሩ ለእነኛ በእውቀት የመጠቁ፣ በእውቀት ስር ለሰደዱትኝ ሰዎች ግልጽ ነው ምን እንደተፈለገበትኝ ለነሱ።
ቁርአኑ ራሱ የሚለው ያ ስለሆነ والراسخون في العلم ብሎ የጠቀሳቸው በእውቀት ስር የሰደዱ የመጠቀ እውቀት ያላቸው ሰዎች ዑለማዎች፣ ሊቃውንቶች ለእነርሱ ግልጽ ነው። ግን ለእኔና ለአንተ ቢጤዎች ለምሳሌ ግልጽ ካልሆነ ቁርአን ግልጽ አይደለም ማለት አይደለም፣ አይደል?
ስለዚህ ለምንድን ነው ይህንን የጠቀሱት? ምንም እኮ አያስፈልግም ነበር እኮ።
እነግርሃለሁ። ጥሩ እነግርሃለሁ። አብሽሩ። ይሄንን የጠቀስኩበትኝ ምክንያት ምንድን ነው? ሐዲሱ ላይ ዑለማዎች ብዙ አይነት አቋም አላቸው። ይህንን የጠቀስኩበት ምክንያት አንደኛ አንዳንድ ዑለማዎች ምን የሚል አቋም አላቸው? እሺ ስማኝ። አንዳንድ ዑለማዎች ምን የሚል አቋም አላቸው? ሐዲሱ ሙተሻቢህ ነው የሚል አቋም ያላቸው ዑለማዎች አሉ። አንዳንድ ዑለማዎች ደግሞ ሐዲሱ ላይ የተፈለገበትኝ መውዲዑል ቀደመይን ሲባል የተፈለገበት ኩርሲይ የሚባለው ፍጡር፣ ቅድም አንድ ወንድም እንደጠቀሰው ኩርሲይ ማለት ዒልም ወይ እውቀት ነው ብሎ የተናገረው አንዳንድ ዑለማዎች ያንን አይነት አካሄድ ያላቸውም አሉ። አንዳንድ ዑለማዎች ደግሞ ምን አይነት አቋም አላቸው መሰለ? ኩርሲይ الكرسي موضع القدمين ማለት ከዓርሽ አንጻር፣ ኩርሲይ ከዓርሽ አንጻር ስናነጻጽረው ትንሽ ከመሆኑ የተነሳ ትንሽነቱን ለመግለጽ ነው። ትንሽነቱን አናሳነቱን ለመግለጽ መውዲዑል ቀደመይን ብለው ጠቀሱትኝ። ልክ በእግር የሚረገጠው ለምሳሌ አልጋ ላይ አንተ ወደ አልጋ ልትወጣ ስትል ከስር በፊት የነበሩ ነገስታት ምንድን ነው የሚያደርጉትኝ? እንደ በርጩማ አይነት ነገር ረግጠው ወደ አልጋ ይወጣሉ። እንደዛ ያክል ነው ኩርስይ ለማለት ነው ብለው የፈሰሩ ዑለማዎችም አሉ። አንዳንድ ዑለማዎች ደግሞ ይህንን ሐዲስ ራሱ አንቀበለውም፣ ሐዲሱ ትክክል አይደለም፣ ምክንያቱም የደዒፍነት ምልክት ያለበትኝ ስለሆነ ብለው የተናገሩ ዑለማዎችም አሉ። አሁን አንተ እዚህ ላይ የጠቀስከው ቁርጡቢ ተፍሲራቸው ላይ መጥቀሳቸው ብቻ ደግሞ እንደ እስልምና፣ እንዳንተ አእምሮ አይደለም፣ እንደ እስልምና አንድ ሐዲስ የሆነ ኪታብ ላይ ሲጠቀስ መጠቀሱ ብቻ ሰሒሕ ሊያስብለው አይችልም። ሰሒሕ የሚባልበት ራሱን የቻለ መስፈርት አለው።
አንብብ አንብብ ኡስታዝ አንብቡት። እሺ።
አሁን ያልኩህ ሰምተኸኛል? አሁን ያልኩህ
ያ እይታዎችን ነገሩኝ
እኮ ስለ ሐዲሱ ነግሬሃለሁ እኮ።
ረመዳን ተመለስ፣ አሊያም አስወጣለሁ። ቅድም ኦሮምኛው ልጅ ከተናገረው የተለየ አይደለም የነገሩኝ። ኦሮምኛው ልጅም
እስላም ነው ህይወቴ፣ ጀነት ነው ምኞቴ።
አይ እሱማ እግር ነው ያለው።
ቆይ ቆይ፣
እግር ነው ያለው እሱ። ለአላህ እግር አለው እኮ ነው ያለው እሱ።
ቆይ አንዴ ከድጃ mute አድርጊ። ቆይ ከድጃ mute አድርጊ።
አላህ እግር አለው ነው ያለው እሱ።
No.
እሱ አላህ እግር አለው ነው ያለው።
እግርን አሰበተ፣ ችግር የለም። እግርን አጸደቀ እሱ። ነገር ግን እይታዎችን ደግሞ አስቀመጠ። እውቀት ነው ያሉ ቆይ እኮ እርሶ ነው ያሉት እኮ እርሶ ነው ያሉት።
ትክክል አይደለም እሱ።
እርሶ ትክክል አይደለም ሲሉ የራስዎትን የሆነ ሰው ዘው ይሆናል፣ የሆነ ሙፈሲር እዛው ሊሆን ይችላል። እሱም ደግሞ
እግር አላልኩም እኔ እግር አላልኩም
እኮ ችግር የለውም እኮ አይበሉ።
የአላህ እግር አላልኩም እኔ ችግር አለው።
እኔ አሉ አላሉ እኮ አይደለም። አሁንም እኮ ሙግቴ እርሶም እኮ የተለያዩ እንደዚህ ብለውም ያስቀመጡ አሉ ያሉም አሉ እያሉ እኮ እየነገሩን እየሰማን ነው አይደለ? የእርሶ ሙፈሲር ጠቅሶ ለምሳሌ አንዋሽ ጠበሪም ብለውታል፣ ቁርጡቢም ብሎታል ብሎ እኮ ነው የወጣው ልጇ። እግር ማስቀመጫ ብለውታል።
ሐዲሱን እሱ እንደምታውቀው እነኚህን ሰዎች ታውቃለህ እኮ ለምን ጠይቀኛለህ? ሐዲሱን ቃል በቃል ወስደው ወደ አማርኛ ቁጭ ቁጭ የሚያደርጉ እነሱም እናንተም እኮ የእነሱን ፈለግ ተከትላችሁ እኮ ነው።
አላነባሉም እኮ እርሶም እኮ አላነባሉም፣ አስቸገሩ።
እኔማ በቃ ስለ ሐዲሱ እኮ ነገርኩ። ስለ ሐዲሱ ቁልጭ አድርጌ ነገርኩ እኮ። ስለዚህ ሐዲስ እንደ እስልምና ፈልገህ ከሆነ እንዲህ አይነት አካሄድ አለው ብቻ አላህ እግር አለው የሚለው አካሄድ ትክክል አይደለም እያልኩ ነው እኔ።
እኔ እኮ የእርሶን እምነት እኮ አውቃለሁኝ። እግር እጅ እግር አለው ብለው እንደዚህ እንትን እንደማይሉ እኮ አውቃለሁኝ። ነገር ግን ሐዲሱ ላይ የተከፈተው መረጃው ላይ እንዲሞግቱኝ ነበረ። ያንን እንደማታጸድቁ አውቃለሁኝ። Okay፣ ይህንኛውስ
አጸደኩልህ እኮ አጸደኩልህ። ምናልባት አንተ ይሆነኛል ብለህ ላታስበው ትችላለህ እንጂ ስለ ሐዲሱ ነግሬሃለሁ። አንዳንድ ዑለማዎች ሐዲሱ ትክክል አይደለም አንቀበለውም ብለዋል አልኩ። አንዳንዶች ደግሞ ሐዲሱ ትክክል ቢሆን እንኳ እንዲህ እንዲህ አይነት አካሄድ አፈሳሰር አለው ብለው ገልጸውታል ብዬ እኮ ነገርኩህ። ከዚህ የበለጠ ምን ትፈልጋለህ? ያው ከዚህ የበለጠ ብቻ እኔ ከአንተ የምፈልገው ምንድነው መሰለህ እፎይ፣ እዚህ የገባሁበትኝ ዋና ዓላማ ራሱ በመጀመሪያ ደረጃ ሙስሊሞች እያልክ ስለነበረ አላህ እግር አለው፣ እግሩ እዛ ኩርሲ ላይ ያስቀምጣል የሚሉ ሙስሊሞች ናቸው ስላልክ የሙስሊሞች እምነት ደግሞ እንዳልሆነ ለመግለጽና ለማጽደቅ ያክል ብቻ ነው የገባሁትኝ። ስለ አላህ እግር አለው፣ እጅ እግር አለው የሚል ሙስሊም የለም።
ኡስታዝ፣ አሁንም ወደኋላ እየመለሱን ነው። ምክንያቱም ቆይ ቆይ፣ ጠበሪም እንደዛ ብሎ አስቀምጧል።
አይ፣ አልተመለስኩም።
እንደዚህ ብለው የሚያምኑ እንዳሉ አስቀምጧል። ቁርጡቢም እንደዛ ብሎ አስቀምጧል።
አምጣ በለው። የለም፣ ይሄ የለም፣ የለም። ለምን የለም ብለህ ልጠይቀው ትችላለህ።
አንብቡት። እሺ።
እፎይ።
አንብቡት። እሺ ኡስታዝ፣ አንብቡት።
የለም፣ የለም፣ እንደዛ
እፎይ።
ካሊድ።
እፎይ፣ ስማኝማ፣ ለምን የለም እንደምልህ ታውቃለህ?
እኮ እንደዛ ብለው ማያምኑ ከሆነ የለም ከተባለ እነ ጠበሪ የተናገሩትን እነ ቁርጡቢ የተናገሩትን ላምጣሎት እኔ፣ እርሶ ግን ያንብቡት።
እፎይ፣ ለምን የለም ሐዲሱን ብቻ እኮ ነው የምትለኝ። ሐዲሱን እኮ ነገር ያለው እንጂ ቀደም የሚባል رجل جارحة ወየው جارحة የሚባል قدم የሚባል ነገር يعني جارحة አካል እግር ማለት ነው። አካል በሚለው ትርጉም አለው ያለ ማንም የለም። ይህንን ንግግራችን እኮ እዚህ ላይ ነው ዋና ግጭታችን ራሱ እኮ እዚህ ላይ ነው እንጂ ሐዲሱን ቁጭ አድርገውታል።
እኮ ያንብቡት።
ስለ ሐዲሱ ነገር ያለው ምንም ማንበቢ ትርጉም የለውም እኮ፣ ስለ ሐዲሱ ነገር ያለው
እኮ የእግር ማስቀመጫ እንደሆነ ቅድም ኩርሲውን ተስማማን እኮ፣ ግን አንብቦ ግን አልጨረሳሉን። አንብቡልን።
ነገርኩህ እኮ፣ የእግር ማስቀመጫ ያክል ነው ብለው የጠቀሱ ዑለማዎች የእግር ማስቀመጫ ያክል ያሉትኝ ከምን አንጻር እንደሆነ እኮ ነገር ያለው።
ያክል አይደለም ኡስታዝ፣ ያክል ሳይሆን የእግር ማስቀመጫ።
እንዴ ኧረ እፎይ፣ አንድ ነገር ልጠይቅህ፣ አንድ ነገር ልጠይቅህ፣ የሆነች ነገር ላስረዳ፣ እባክህን ተረዳኝ። አንዲት ነገር ለምሳሌ እኔ ካልኩኝ أكل زيد خبزا ካልኩኝና أكل زيدا خبز ካልኩኝ ልዩነቱ ምንድን ነው?
ቀደም ያሉትን ለምን አሁን ወደ ኋላ ፈገፈጉ? ቀደም ብለው ነበር።
አላፈገፈግኩም። አንተ ማፈግፈግ መሰለህ እንጂ ምናልባት ሰውን ለማወዛገብ ከሆነ እንጂ እኔ የሆነ ነገር ላስረዳ ብዬ ነው። ይሄ ነገር ልዩነት አለው የለውም? አረብኛው።
ቆይ ቆይ፣ ቀደም ምን ብለው ነበር የፈሰሩት ኩርሲውን?
ምን ብዬ ነው የፈሰርኩት?
ምን ብለው እንደፈሰሩ ያስታውሱ ሲያነቡ?
ነግሬሃለሁ እኮ፣ ደግሜም ነግሬሃለሁ እኮ።
ምን ብለው ነገሩኝ?
የእግር መቀመጫ የሚለው ቃል በቃል ጥሬ ቃሉን ከወሰድክ ወደ አማርኛ ይህንን ነው የሚሰጥህ። እሺ፣ የእግር መቀመጫ የሚለው ነገር ምንድን ነው? ከዓርሽ አንጻር የእግር መርገጫ ያክል የሆነ የኩርሲይን መጠነ ልክ ከዓርሽ አንጻር ያለውን መጠነ ልክ ለመግለጽ እንጂ እንዴ አንተ አይደለም ማለት እኮ አትችልም። ይህንን እፎይ።
ክርስቲያን ክፈተው። ከአርሽ አንጻር look፣ አንብቡትና ከአርሽ አንጻር ኩርሲው የእግር መቀመጫ ያህል ነው ይላል ይሄ ክፍል። አንብቡት እሺ።
ነግሬሃለሁ እኮ፣ አንተ አልገባ አልከኝ እኮ፣ አረበኛ አላቅም አልከኝ። እሺ፣ አረበኛ ካላወቅ ይህንን እንዴት አድርገህ ትፈስራለህ?
ችግር የለውም፣ ችግር የለውም። እዚህ ጋር ኩርሲው ከአርሽ አንጻር መረገጫ ነው የሚለውን እስቲ አርሽ የሚለውን እስቲ ያሳዩኝ እዚህ ላይ።
አረበኛውን ይህ ኧረ
ይቀጥሉ።
የተፈለገበትኝን እኔ ነኝ የማውቀው፣ አንተ ነህ የምታውቀው።
የተፈለገበት ምናምን አይደለም። አርሽ የሚለውን እስቲ ኩርሲው ከአርሽ አንጻር የእግር መረገጫ ብለው comparison ሰርተውታል።
እንደዛ ነው
አሳዩኝ።
አንተ እየሄድክ ያለኸው እኮ የዋሃቢያ አካሄድ ነው። አንተ እየሄድክ ያለኸው የተፈለገበት ሀሳቡ እንደዚህ ነው። እኔ ስለ ሃይማኖቱ ምንነትን ያውቃለሁ። ዑለማዎች ያሉትኝን እኔ ያውቃለሁ። አንተ አይደለህም የምታውቀው ይህንን።
የሌለ ቃል ነው እየጨመሩ ያሉት። የሌለ ቃል ጨምረው ነው እየነገሩኝ ያሉት።
አይደለም፣ አንተ መሰለህ እንጂ አይደለም። አንተ መሰለህ እንደዛ። ናሕው ካልቀራ፣ ሰርፍ ካልቀራ፣ በላጋ ካልቀራ የተፈለገበት ምን እንደሆነ እንዴት ታውቃለህ?
አርሽ ያለው ከአርሽ አንጻር ነው እያለ ይላል እዚህ ክፍል ላይ።
አይ አይ እፎይ።
ማለት ሁሉንም ነገር የሚናገሩትን ነገር by the way አወቅኩት ማለት ይቻላል። በጣም ይቅርታ እና ምክንያቱም ምንድን ነው፣ አንብቡ ሲባሉ እያነበቡ አይደለም። የእግር ማስቀመጫ የተባለው ከአርሹ አንጻር ስለሚያንስ ነው የሚል ነገር እዚህ ጋር በነገራችን ላይ የለውም።
እዛ ላይ የለም እኮ፣ ተቀብያለሁ። እዛ ላይ የለም፣ ግን የተፈለገበት
እና የሌለ ነገር ለምን ያወራሉ? የተፈለገበት የእርሱ ሀሳብ ነው። የእርሱ
አንተ አረበኛውን የተፈለገበትን አንተ ታውቃለህ?
አረበኛው የተፈለገበትን ታውቃለህ አንተ?
ኧረ በቅዱስ ሚካኤል።
ሰላም በሉ ብቻ። አመሰግናለሁ። ብቻ እግር ማለት እንዳልተፈለገበት ብቻ እኔ ልገልጽላችሁ ነው የገባሁትኝ። አመሰግናለሁ። እፎይ።
እሺ፣ thank you ኡስታዝ። Okay ሳላዲን እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ነሽ?
አለን። እንዴት ነው ዛሬ? ምንድን ነው የእናንተ ዘመዶች ከነ የተሰበሰባችሁት?
አይ የተወሰነ ትንሽ ቅድም አካባቢ ያው ለመናገር ፈልጌ ነበር ስላልቻልኩ ነው እንጂ ላስማማችሁ ነበር። ያው ዝም በል ስላላችሁኝ።
ሁለት ሰው የሚያወራ ከሆነ ሌላኛውም ያነሳል፣ መረባበሽ ውስጥ ይገባል። ለዛ ነው።
አይ እሳቸው ኡስታዝ ስለሆኑ
Okay
እሳቸው ጋር እንደ እንትን ነን።
Okay። የተለየ አቋም አለ አንተ እዚህ ላይ?
እኔ የለኝም። አሁን አንድ የምናገረው ነገር ማለት ነው እሳቸው እንዳሉት እዚህ ቃል ላይ ሁለት እንትን አለ ይላሉ። አሁን ቅድም ያነሱበት ምክንያት ያው ለመናገር ያክል ነው እንጂ እኔ ልወያይ አይደለም። አኪድ ከጎኔም ሰው ተኝቷል። አፍኜ ነው ራሱ እያወራሁ ያለሁት እና ሙተሻቢህና ሙሕከም አለ፣ ግልጽና አሻሚ ሆኑ ሁለት። አሻሚ ማለት ሁለትና ከዚያ በላይ ትርጉም ያላቸው ቃላቶች ማለት ነው። ያው በሁሉም ቋንቋዎች ላይ አሉ እነዛ ነገራቶች እና ግልጽ የሆነው ትርጉሙ ቅድም እንደተረጎሙት ምንድን ነው ኩርስይ ላይ እግር ያስቀምጣል የሚለው የሆነ ማዕና ነው ማለት ነው፣ ትርጉም ነው ምን የሚለው ቀጥተኛ ትርጉሙ። ነገር ግን ሁለትና ከዚያ በላይ ትርጉም ይይዛልና የሚፈለግበት ደግሞ በዛ በሀዲሱ ወይም በንግግሩ ይህንኛው ነው ብሎ አብራርተዋል። ኢንሻአላህ ያው ሰሞኑን ለሁሉም ለመናገር የምፈልገው ነገር በእስልምና ዙሪያ ላይ ክርስቲያኖችን እኔ ቤት ላይ እንጋብዛቸዋለን፣ ውይይቶች ይደረጋሉ። ብቅ እንድትሉ አሁን ለማውራት ብዙ እንትን ስላለ ነው፣ ይቅርታ አድርጉልኝ።
እሺ፣ thank you። ሚስባ ሰላም ነው። My best teacher ነው የሚለው። Sorry, my best teacher መሐመድ ሚስባ ሰብሪሁን ሁንት ነው። ሰላም ብያችኋለሁ። ሁቢ ማም mute ናችሁ ሁላችሁ።
Hello.
Hello ካሊድ።
Hello.
ይሰማል። ሰላም በለንና mute አድርጋ እንዴ።
ሰላም እፎይ፣ ሰላም ብያለሁ።
ሰላም ብያለሁ እኔ። Okay ካሊድ፣ I think የተለየ ሀሳብ አለ ካሊድ?
አዎ።
Okay እሺ።
እናቴ ስርባል
ሰብሪውን አንድ የ mute ሰብሪ። Okay አንተ አቋም ምንድን ነው እዚህ ላይ?
እኔ ምንድን ነው አላህ እግር መንበሩ የአላህ እግር ማስቀመጫ ነው አልክ?
አዎ እንደዛ ይላል። ሙፈሲሮቹ እንደዛ ብለው ያስቀምጡታል።
እነማ?
ጠበሪ፣ ቁርጡቢ፣ የትኛው ማንን እንደምትከተል አላውቅም።
አይ ውሸት ነው እሱ።
ስለዚህ ሙፈሲሮቹ ውሸታም ናቸው ማለት ነው። አካል የለውም ብለህ ነው የምታምነው?
አዳምጥ። አላህ እኮ ምድርና ሰማይ የፈጠረ እሱ ነው። አንተም የፈጠረ።
እኔ ስለ እግሩ ማስቀመጫ ነው እያወራ ያለሁት እንጂ ማን ፈጠረን አለ። ኩርሲው ምንድን ነው?
አይደለም።
ኩርሲው ምንድን ነው?
የአላህ እግር መቀመጫ ነው አልክ መንበሩ።
እንደዛ ይላሉ ሙፈሲሮች።
ኧረ ውሸት ነው፣ ውሸት ነው። የለም እንደዛ ምለው።
ኢብን ከሲር ሸክ አልእስላም የምትለው አንተ ሙሐመድ ኢብን አብደል ዋሃብ ሙስሊም እንትና ዋብያ ኮንግ፣ ኢብኑ ተሚያ፣ ቁርጡቢ ልጨምርልህ እያልኩ ሄድልሃለሁኝ። የአላህ እግር ማስቀመጫ ነው ብለዋል። ኩርሲ ማለት የአላህ እግር ማስቀመጫ ነው።
አይ ውሸት ነው፣ ውሸት ነው አቦ፣ ውሸት ነው።
ስለዚህ ሙፈሲሮቹ ውሸታም ናቸው ማለት ነው።
ነው አቦ። እ
እ
እናስ
አዋለኝ እኮ naan jette mini.
Egaa Maali እግር እ
Ni kijibu. Mufassiroonni ni kijibu. Mufassiroonni
የአላህ እግር ማስቀመጫ maali akkanni hin dhageenye hin jiru quraana keessa.
Mufassirootatu akkas jedhe.
Mufassiroota na kijiban boo hin jiru. የአላህ እግር ማስቀመጫ asirraa hin dhageenye malee mufassiroonni akkas hin jiru.
ብለዋል አልኩ እኮ። ኢብን ከሲር ተፈለክ ሌላ ማነው? ኢብን ከሲር፣ ሙሐመድ ኢብኑ አብደል ዋሃብ፣ ቁርጡቢ፣ ጠበሪ፣ አራዚም ብሎታል። አራዚ፣ አልባሃቂ።
አልሱዩጢ ይቀጥላል። ሁሉም ናቸው።
የእግር ማስቀመጫ ነው።
እኔ እየሰማሁት አይደል እንዴ?
ዛሬ ገና ነው የሰማሁት። ካሊድ፣ ዛሬ ገና ነው የሰማሁት።
እኔ ቆየሁት ከሰማሁት።
Har'a dhageesse har'a እ?
እ
ችግር የለውም። በቃ ያ ቀደም ያሉት ችግር የለውም። እሺ ሚስባ እንኳን ደህና መጣ። ሚስባ ሊያውቀው ይችላል። ወዳ
እሺ።
እንኳን ደህና ቆያችሁ።
ዛሬ ምንድን ነው እሱ ከአባሾች ጋር ነው እንትን ስትለኝ የነበረው። አመጡም እንደ ዋብያዎች?
ኧረ ጭቅጭቅ አያስፈልግም።
የምን ጭቅጭቅ የለም እኮ ዛሬ።
ኧረ መጀመሪያ አካባቢ ሰምቼ ነበር። የሚያስጠላው እንደዚህ በፍቅር ሲሆን ደስ ይላል።
አዎ፣ በመጀመሪያ ገብተው ስድብ አደረጉ። በመጀመሪያ ስድብ ነበረው። በኋላ ላይ ግን
ለምንድን ነው የማታወጣቸው? የሚሳደቡት እኮ ያው ኃላፊነት አንተ ስልጣን እጅ ስላለ አውጣቸው። ትንሽ ሲጀምሩ
ያ አንደኛውን ስታስወጣ ያኛውም ያው ተመሳሳይ ሆነው እኮ ነው። ተመሳሳይ ሆነው ነው። Okay፣ ስለ ኩርሲው ትንሽ እናውራ።
ሁሉንም አስወጣው። ከዛ በኋላ ኩርሲው አህባሹ እንዳለው ነው የኔ አቋም እንደዛ ነው።
ጭራሽ አባሽ ሆንክ ዛሬ፣ አባሽ ሆንክ ሚስባ።
አዎ።
ሚስባ አባሽ ሆነ። ቀጥተኛ ከኃይለኛ ዋብያ ወደ አባሽ።
አንዴ እድል ሰጠኝ እፎ፣ አንዴ ብቻ ተናግሬ ልውረድ።
ስንት ቀን እንዳልተከራከርካቸው አባሾችን ዛሬ እነሱ ይሻለኛል አልክ።
ይኸው እኮ ነው ሀቅ፣ ይኸው ነው ሀቁ ነው።
ባለፈው ሞግቼ ያለ ታስታውሳለህ? ሞግቼው ነበር ሀባሾች እያሉ ሚስባን ሞግቼው ነበረ በኩርሲ ዋሌ። ባለፈው ሞግቼ ካስታወስክ ብዙ ተከራክረን ነበረ። ዛሬ ሀሳብ ቀይረ መጣ። ሀባሾችን እዛ መጣ። ሀባሾች እያሉ እየሞገትኩ ነበረ። Anyways ባለፈው እነሱ እንደውም አልተከራከሩኝም ነበረ። ከእናንተ ጋር ነበር ከዋብያዎች ጋር። ግን the whole የዋብያ እንትኖች the whole ወንበር ኩርሲ ብለው ነው፣ I mean ያላ እግር መቀመጫ ብለው ነው የፈሰሩት። እንዴት ታደርገዋለህ? ሚስባ ይሰማል? ሚስባ።
ስራ ላይ ነው መሰለ፣ ስራ ላይ መሰለ። ልናገር እፎይ፣ ፍቀድልኝ ልናገር።
እ?
ስራ ላይ ነው መሰልና ፍቀድልኝ አንዴ ልናገር ነው።
ድምፅ ብዙም አይሰማም።
ስራ ላይ ነውና ነው እና እሺ ልናገር እኔ ፍቀድልኝ አንዴ ልናገር ነው ልውረድ ነው የምልህ።
የዲን ምን አልከኝ? Okay፣ ምንድን ነው?
እና አሁን ጦበርይንም እያየሁት ነበረ። ታች ወጥቼ ቁርጡቢንም ሁሉም አይቼዋለሁ ማለት ነው። እነሱ እዚህ ጋር ያለውን ነገር አስቀምጠው እንዲያውም ጦበሪ ምንድን ነው የሚሉት? ዑልምን ብለውታል። ኩርሲይ የሚባለውን ነገር እንደዛ እንደዛ እያሉ አስቀምጠውታል እንጂ ጦበሪ የራሳቸው እንደዚህ ነው ብለው አስቀምጠው አይደለም። እኔ ነግሬሃለሁ መጀመሪያም ይህን ሐዲሱን ብዙ ዑለማዎች ዶዒፍ ነው ብለው እንትን ብለውታል። የተጻፈው ሁላ ደግሞ ሶሒህ ነው ማለት አይደለም። ደግሞ ኢማሙ ጦበርይም ብትል፣ ራዚይም ብትል፣ በይሐቅይም ብትል፣ ቁርጡብይም ብትል አህል ሱና ወልጀማዓ ትክክለኛ መሻይኾች ናቸው። ትክክለኛ አላሁ ተዓላን ቦታ አቅጣጫ አያስፈልገውም ብለው የሚያምኑ፣ አላህ በአርሽም ቢሆን በኩርሲ የሚገለጽ ጌታ አይደለም። ከነዚህ በስተፊት የነበረ በአርሽ ላይ ነው የማይባል ጌታ እንደሆነ በግልጽ ይናገራሉ እነዚህ መሻይኾች ማለት ነው። ሌሎች ያልካቸው እነ ሸይኹል ኢስላም ምናምን ብለህ የተናገርክ ቅድም ሙሐመድ ቢን አብዱልዋሃብ፣ ኢብን ተይሚያ ምናምን እነሱ ሊሉም ይችላሉ፣ ሶሒህ ነው ሊሉ ይችላሉ፣ ተቀመጠም ሊሉ ይችላሉ። የእነሱ ግን ትክክለኛ እስልምና አስተምህሮት አይደለም። እነሱ አብዛኛው የሚታወቁት በምንድን ነው? ዶይፍ ሐዲስና የሆነ የተበላሸ መንገድ በመከተል ነው የሚታወቁት። ዶይፍ ሐዲስን በመከተል ነው የሚታወቁት። ስለዚህ ትክክለኛ እነ ጦበርይ ግን ያስቀመጡ ምንድን ነው? ይህ ንግግሩ አለ ብለው አስቀምጠውታል። ሌላም ንግግር አለ ብለው አስቀምጠውታል። ንግግሩን ግን ዶዒፍ ያሉት ዑለማዎች ሞልተዋል። ንግግሩ ዶዒፍ ነው ደግሞም ለአላህ አይደለም ያሉም ብዙ ዑለማዎች አሉ። ስለዚህ አሁን እናንተ ጋር ስመጣ ሙስሊሞች እያላችሁ ባትሳደቡ፣ እኛ ሁሉም ሃይማኖትን ያመነበትን ይኖራል። ግን እስላሞች እያላችሁ በእነ ሙሐመድ ኢብን አብዱልዋሃብ እና እነ ኢብን ተይሚያ ተፍሲር እያዛችሁ የሙስሊሞች ጌታ እያላችሁ ባትናገሩ፣ ወይንም የሙስሊሞች ነብይ እያላችሁ ነብያችን ሙሐመድ ሰለላሁ ዐለይሂ ወሰለም አትሳደቡ። እነሱ ነብያችን አይወዱም፣ አላህንም አያመልኩም። ስለዚህ የዋሃብያ ጌታ እያላችሁ አውሩ። እኛ ከእናንተ ጋር በሃይማኖት ልዩነታችን እንኖራለን። ከእነሱ ጋር እንደምንኖረው ከእናንተ ጋር እንኖራለን። ስለዚህ የሙስሊሞች ጌታ አትበሉ፣ የዋሃብያ ጌታ እያላችሁ እዛው እነሱ ጋር ተጨቃጨቁ፣ ተላፉ። እኛ ጌታችን በአርሽ የሚገለጥ ጌታ አይደለም። የሚወጣ የሚወርድ ጌታ፣ እግሩ የሚያስቀምጥ ጌታ አካል አይደለም ጌታችን። ለጦበርይ እነዛ የሚያስተማሩት ይሄንን ነው። ገባህ?
ያ ያውን ምድር አስቸጋሪ የሚያደርገው ልዩነታችሁን ማስፋትና ማሳየት የእናንተ ነው የሚጠበቀው። እኔ አሁን ልዩነታችሁን እያሳየው ልዩነት አላችሁ ብዬ አስቀምጫለሁ። ነገር ግን እነሱ ሙስሊም ነን ብለው
አለን ሙስሊሞች አይደሉም። እነሱ ሙስሊሞች አይደሉም። አንተ አሁን የዋሃብያ ጌታ እያልክ አውራ እንጂ የሙስሊሞች ጌታ እያልክ አታውራ። እኛ ሙስሊሞች ነን፣ እነሱ ዋሃብያ ናቸው። ስለዚህ እንደዚህ እያላችሁ
አንተ እንደገው
እነሱም ሲመጡ እኮ እናንተን እንደዛ ነው እኮ የሚሉት። እናንተን ሙስሊም አይደላችሁ።
አያገባንም። ውሸታም ናቸው እነሱ፣ ውሸታም ናቸው እነሱ።
ካሊድ ብለው ነው ሚስባ ዛሬ ሀባሽ ሆኗል። የነ መሐመድ ብን አብደልዋሃብ
አልሆንክም፣ አባሽ አልሆንክም። እፎይ።
የሚወጣ የሚወርድ አምላክ የለም፣ ጌታ የለም፣ ሙስሊም አይደሉም እነሱ። አሁን አስቸጋሪ አድርገዋል። እናንተ ሙስሊም ነው የምትሉት እነሱም
አለመረዳዳት ነው እንጂ ነው አንድ ላይ ነው። አሁን ይሄ ዝም ብሎ አፉን ይከፍታል። የዲን ወታደር ዝም ብለህ ካፊር ለማለት ትቸኩላለህ። የሰው እምነቱ ምንድን ነው የሚለው መረዳት እኮ አስፈላጊ ነው። ሁጃ ታቆሚበታለህ። ከዛ በኋላ
አላህን እያሰደባችሁ ያላችሁት እኮ ዋሃብያ ነው እኮ።
ፍርዱን በዛ በኋላ ነው ካፊር የሚለውን ትወስናለህ እንጂ ዝም ብለህ እዚህ በቲክቶክ መጥተህ ካፊር ምናምን አትልም።
ከእናንተ ይዘው ነው።
እሺ ካፊር የሚለው ቃል ቀላል አይደለም።
አዳም
ያ ሰው እውነት ከሆነ በራሴ ነው የሚመለሰው። ገባህ?
እፎይታ
ጥንቃቄ አድርግ፣ ካፊር ለሚለው ማለት ነው።
الوهابية أنتم تعبدون غير الله።
አላህን ይወርዳል ይወጣል የሚለውን ስላሰበቱ በቃ
ስላንተ በእፎይ አስረዳ ያለህን አቋም። ከዛ ቤቲን ከፍተህ ደግሞ ከኛ እናወራለን። እሺ፣ ከዚህ በኋላ አትጨቃጨቅ፣ እዚህ መጣ አትጨቃጨቅ። እሺ። ኧረ አንተ በእውቀት አውራ እንዴ።
ሚስባ ለምሳሌ
እንደዛ ነው። እፎይ በጣም አመሰግናለሁ ስለጋበዝከኝ እና የሚሳደቡትን አውጣቸው ነው የሚልህ። አንተንም ስሜታዊ እንዳያደርጉ።
ያው እዚህ የግድ ሙስሊሞች መቀመጥ የለባቸውም።
አንድ ኪታብ ልጠቁምህ። እኛ አሁን
ማስረዳት ይችላል እዚህ እንዳለው ሰው ማለት ነው።
እኛ አሁን ሰለፎቻችን
የግድ እዚህ ሙስሊሞች መግባት አይጠበቅም።
ዝም በል አንተዬ። አሁን እኔ ለኔ ቤት አሁን ሰለፎቻችን ምሳሌ አቂደቱ ጦሐዊያ የሚባል ኪታብ አለ። አቂደቱ ጦሐዊያ የሚባል ኪታብ ገብተህ ብታየው ومن وصف الله بمعنى من معاني البشر فقد كفر ነው የሚለው። አላሁ ተዓላን አንድ እንኳን በሰው መገለጫ የገለጸ ሰው ይከፍራል የሚለው። እንደገና እዛው ኪታብ ላይ ገጽ 15 ላይ ምን ይላል? تعالى عن الله عن الحدود والغايات والأركان والأعضاء ብለው ولا تحويه الجهات الست كسائر المبتدعة የሚሉት አላሁ ተዓላ በአቅጣጫ አይገለጽም። አላህ አቅጣጫ አለው አይባልም። ተነዚህ ከስድስቱ አቅጣጫ በስተፊት የነበረ ጌታ ነው ብለው ነው ሰለፎቻችን ያስቀመጡት ማለት ነው። ስለዚህ እነዚህ ወሃብያዎች ይህን ተቃርነው መጥተው እነሱ ናቸው የሚያበላሹ ኪታቡን ሁላ ማለት ነው። እንዲያውም ኪታብም ይበርዛሉ እነዚህ ወሃብዮች ማለት ነው። ስለዚህ የሙስሊሞችና የወሃብዮችን ልዩነት አውቃችሁ ወሃብዮች ጋር ተጣሉ፣ እዛው እንዲሆናችሁ ሁኑ። ግን የኛ ሙስሊሞች አትንኩ። ፈጣሪያችን አላህንም አትሳደቡ፣ አላህ አትበሉ። የወሃብያ እዛው እነሱ የወሃብያ ጌታ እያላችሁ አውሩ፣ አያገባንም።
ህግ አወጣብን እኮ የዲን ወታደር፣ የወታደር ትእዛዝ እየሰጠን ነው።
ወላሂ እውነቴን ነው። የሙስሊሞች ጌታ አትበሉ፣ የወሃብያ ጌታ እያላችሁ እዛው አውሩ። እኛ እናንተ ጋር በልዩነታችን መኖር እነሱም ጋር በልዩነት ጋር መኖር ነው እንጂ ጠብ አንፈልግም። እኛ ሙስሊሞች ሰላም ነው ያዘን። እስልምናችን ሰላም ነው። እንደነሱ በግዴታ በመሳደብ አይደለም የሚጠራው እስልምናችን፣ በሲያሳ ነው፣ በእንትን ነው፣ በማዘን ሰዎችን ቀስ ብለህ ጥራ ነው እንጂ የሚለው እንደነሱ እየተሳደብክ እየገደልክ ምናምን አይደለም። እንደ ዋሃብያ ማለት ነው።
ትእዛዝ አደረክብን። እንኳን ለዋሃብዮች ለእኛ ራሱ እኮ የውትድርና ትእዛዝ አስመሰልክ። ምናምነው አላህ ነው ካሉ አይ አላህን አይደለም የምታምኑት ሌላ ስም እንስጣችሁ ማለት አንችልም እኛ።
ስማ፣ የውሃብዮች ጌታ ብለህ አውራ ብለዋል እኮ በቃ።
ዋሃብዮች እኮ ለዚህ ደግሞ እኮ አይነግሩህም እኮ ምን እነሱ የምጠይቃቸው ደግሞ አይነግሩህም። ችግሩ ሚስባ ካሁን በኋላ የዋሃብዮ ጌታ ብዬ ነው ማወራ። ትስማማለህ? አላህ ስትለኝ ነው የዋሃብዮች ጌታ ነው ብዬ ነው ማወራ። የሚስባ ጌታ የዋሃብዮች ጌታ።
እኔ እዚህ ከዚህ በኋላ አልጨቃጨቅም፣ ከሀባሽ አልጨቃጨቅም። እና ጥያቄ ካለ ለእንትን መልሳለሁ። ገባ? እንደዛ ነው እንግዲህ።
እሺ በቃ እናመሰግናለን። እና ይህን ይመስላል። የቀራችሁ አለ ነው ይብቃል።
እሺ አንዴ እንትና እንዳወራቸውና እዚህ እንዳገኘኋቸው የዲን ወታደር በውስጥ አብሮኝማ ሰሞኑን የሆነ የምንጀምረው ነገር አለ።
የዲን ወታደር ሳላዲን ይፈልጎታል።
ሰላም ሰላም ሁኑ።
እሺ መልካም አዳር ይሁንላችሁ። ጥያቄ አላችሁ?
አሉ።
ይሰማል። ቀጥል።
አላህ ይበላል ይጠጣል።
እ?
አላህ ይበላል ይጠጣል ወይ?
አላህ ይበላል ይጠጣል ወይ? ዋብያ ከሆንክ እንግዲህ
አንተ አማሃል እንዴ? እንደዚህ ያለ ጥያቄ አይጠየቅም። አንተ ሙስሊም ሆነህ እንዲህ ትላለህ? ምን ያመሃል? ማንም አላህ ይበላል ይጠጣል ተብሎ ይጠየቃል?
አይደለም። እሱ ምንድን ነው የሚያወራው?
አሁን እሱ መሰለህ እዛ አወራ። አሁን አንተ እነሱ አብሪዋል አንተ ላ ሐውለ ወላ ቁወተ ኢላ ቢላህ።
ወይ ምንድን ነበር? ከዛ ደግሞ ምንድን ነው ይበላው ቢለኝ
ቆይ እስቲ አንተ ተረጋጋ እስቲ።
ምን አልክ ካሊድ?
ምን አልክ?
ምን አልክ? ጠየቅኩት መለሰኝ።
ምንድነው ጥያቄ?
ምንድነው ጥያቄ? ምንድነው ጥያቄ? ከናደስ ነው እንደምጠይቀው።
ግልጽ አድርገው ጥያቄን። እሺ።
ይበላል ይጠጣል ወይ?
ማ?
አላህ።
አላህ ይበላል ይጠጣል ወይ?
አ ወንበሩ የእግር አላህ መቀመጫ ነው ትላለህ አንዴ።
እሺ።
የምን ወንበር ነው ያለ እግር መቀመጫ?
አይ ካንት።
ምንም ያስቅ ነገር የለም እኮ፣ ምን ያስቃል?
ወይኔ ወይኔ፣ እኔም
ምንም አያስቅም።
እሺ በቃ አላህ ይበላል ይጠጣል ወይ? አይበላም አይጠጣም። ምክንያቱም ማስገቢያና ማስወጫ ስለሌለው። አላሁ ሰመድ የሚለውን ሙፈሲሮች ሲፈስሩ ሰመድ ማለት ማስገቢያና ማስወጫ የሌለው ነው ብለዋል። ማስገቢያ ከሌለው ደግሞ በምኑ ነው የሚበላው? በምኑ ይጠጣል? ድፍን ማለት ነው፣ ጠጣር ማለት ነው ብለዋል። ስለዚህ አላህ አካላቶች አሉት ባብያ ከሆንክ ያ አካሉ ደግሞ ጠጣርና ድፍን ነው ብለው አስቀምጠውታል። ስለዚህ አይበላም ማስገቢያ ስለሌለው፣ ስለዚህ አይጠጣም ማስገቢያ ስለሌለው።
እና ይህን እያወቀ ምንድን ነው ወንበሩ የአላህ እግር መቀመጫ ነው ብሎ የምትከረከረው?
ያ ወንበሩ እኮ እግሩን ያስቀምጥባታል ባይበላ ባይጠጣም።
እንዴ የትኛው ቁርአን ነው እንደዚህ ብለው?
እንደ ቀደም ስናወራ የት ነበርክ?
እኔ
ስለ ኩርሲው ታውቃለህ? ስለ ኩርሲው ታውቃለህ?
ነበርኩት።
ውጭ ነበርኩኝ።
ታውቃለህ?
እ
አ አ
ስለ ኩርሲው ታውቃለህ? ኩርሲ ምንድን ነው?
ኩርሲው
አላህ የት ነው ያለው ብለህ ነው የምታምነው?
እኔ እንዴ ሰማይ ነው አለው።
የት ሰማይ? የት ሰማይ? እዚህ የሚታየው ላይ?
ሰማዩ እዛ ነው።
Okay፣ ከሰማይ በታች ነው። ኩርሲው አርሹ የት ነው ያለው?
አርሺው አርሺው የት ነው ያለው? እንዴ አርሹ ሰማይ ነው። በቃ ምን አይነት
ከአርሹ በላይ ነው ከአርሹ በታች ነው አላህ?
ማ አላህ ከአርሹ በላይ ነው።
ኦ ከአርሹ በታች ይመጣል አይመጣም?
እ
ከአርሹ በታች ይመጣል እንደ አላህ?
እንዴት አልሰማም እሱ።
ከሌሊቱ አንድ ሶስተኛ ሲቀረው ይመጣል ይላል።
መላእክት ብቻ ነው መጣው።
እሱም ይመጣል የሚል አለ። ከሌሊቱ አንድ ሶስተኛ ላይ ወደ ቅርቢቱ ሰማይ ይመጣል የሚል አለ።
መጣ አለ ሌላ ነው አለው።
ራሱ ይመጣል ይላል።
የትኛው ቁርአን ነው እንደዛ የሚለው?
ሐዲስ።
የአንተ አዲስ አዎ እንደዛ ይላል።
ኧረ እኔ አይደለም ነብዩ ነው የተናገረው።
ነብዩ ነው የተናገረ። አንተ ከዚህ ጥፋ በለው፣ በላጣ ነው እሱ አሉ።
እኔን ነው ወይንስ ስልኩን ያነሳው? አላህ ቆሞ ነው ቁጭ ብሎ ነው ያለው አሁን?
ማለት አዎ ስልክ መተከበር ሰው ጅራር ትተኝ ነው።
Mute አላደረግም። ሚስጥር እንዳታወራ። በዚህ ሰዓት የሚደውል ሰው እርግጠኛ ነኝ የሚያውቀው ነው የደወለበት። ውጣ ውጣ ሊለው ነው። Anyways እና እናንተ ሰዎች ካሊድ ክርስቲያን
ዛሬ ግን የተመለሰ መልስ አለ ወይስ ስላልሰማሁ ነው? ግራ ገባኝ እኮ በእናትህ። Topic ኡ ላይ specially የተመለሱ መልሶች አሉ።
መልስ ሰምተሃል? የለም መልስ። I think በቃ እይታ ነው የተቀመጠው። ሀባሾች ገቡ፣ ዋብያዎቹ ደግሞ ፈሩ። ሀባሾች ከመጡ ዋብያዎች ይጠፋሉ። ዋብያዎች ሲመጡ ደግሞ ሀባሾች እንትን ይላሉ። ስለዚህ ከመልሱ ይልቅ ምን ሆነ? ቋንቋ ጨዋታ ሆነ። የመጀመሪያ ደግሞ የመጀመሪያ አጀማመሩ ጥሩ አልነበረም እና እንዳያችሁት ነው። ባላህ ጉዳይ ላይ ያለን አቋም አያችኋል። ዋብያዎቹ ደግሞ ቢሞግቱ ብዙ ነገር ማንሳት እንችላለን። ብዙ ነገሮችም ማንሳት እንችላለን። ሀባሾቹን ብዙም ያልተጫንኳቸው ኡስታዝ ስለሆነ አንድ ኡስታዝ ነው። ሁለተኛ ደግሞ እንዲህ ብለን እናምናለን ስለሚሉ ከከፈትነው መረጃ ጋር ቀጥታ ይላተማሉ። ግን በቃ advantage ትሰጣለህ። አንዳንዴ እያወቅ ላሽ ትላለህ። እያወቅ ላለመጫን ነገር ላሽ ትላለህ። በቃ ነቄ ምናምን ብለህ ማለት ነው። ምንም ነጥብ የሚያስጥሉህ ነገር ከሌለ እያወቅ ብዙም መሰገጥ አያስፈልግማ። አንድ ክርስቲያን።
Yeah, especially አህባሾች ትንሽ መረጃ የሚያቀርቧቸው ላይ ያው በጣም ብዙ ህጸጾች አሉ። እውነት ለመናገር ብዙ ችግሮች አሉባቸው። ግን እንዳልከው ነው፣ ለ communication ሲባል ሀሳብ ተለዋውጦ ዝም ማለት ይሻላል። መረጃ ከሆነ ወሃብዮች more እንዲያውም እነሱን መሞገት ይቻላል። ምክንያቱም ብዙ የሚቀበሏቸው መረጃዎች ስላሉ ማለት ነው።
Yeah, ውይይት ቢሆን debate ምናምን ቢሆን ታፋጥጣለህ። ያው ይላል ብለህ ታስወጣዋለህ። ና መረጃ አምጣ ብለህ ምን ትላለህ? ይሄ ግን just መማማሪያ ስለሆነ የሁለቱንም side ኦች ደግሞ ማሳየት ስለሆነ ዋና ዓላማችን እና እንደዛ ነው። ግን ለሁለቱም side ዛሬ ያሳየናቸዋል መሞገት እንደምንችል አናደውኝ ከሆነ እንጂ ከአባሾቹ ጋር ብዙ ጊዜ ስከራከርም አይታችሁኝ አታውቁም። አባሾችን አንድ ቀን ነው የሞገትኳቸው። ባለፈው ጠፋ ያ ልጅ ማን ነበረ ስሙ?
Yeah, አንድ ልጅ ነበረ መጥቶ እንትን የሚል።
የሆነ ኡስታዝ ማለት ነው። እሱን ሞገትኩት። ከዛ በኋላ አባሾችን የሞግቻቸው አላውቅም። አንድ ቀን እሱን እነሱ ሞግቻቸዋለሁ። እና anyways ሁለቱንም side መሞገት እንችላለን። አባሾች ባይመጡ ዋብያዎች ባይመጡ አባሾችን እንሞግታለን። ሀባሾችን ብቻ ባይኖሩ ዋብዮችንም ደግሞ መሞገት እንችላለን። እና ሁለቱንም መሞገት እንችላለን። Anyways ለሁለቱም argument ኦችን እዛ መምጣት ስለምንችል ማለት ነው። እና ሁቢ ማም አለሽ? ሁቢ ማም ቃል።
ቦስ አለሁኝ።
እንዴት ነው?
ምስጋናው ድምፅ መጮህ አንችልም። ከተሰማ በሹክሹክታ ነው የምናወራው። እሷ ተኝተዋል አጠገቤ እና አሪፍ ትምህርት ነው። Especially ስለ አላህ፣ አላህ አይወልድም አይወለድም ከሚለው በዘለለ ምንም ነገር እንደማያውቁ፣ በተለይ የመጀመሪያ ሲገቡ የነበሩት ስድብና ምንም እውቀት የላቸውም። Just የተሰደቡ ያን የተሰማቸው የሚያውቁት እዛ ድረስ ስለሆነ ማለት ነው። ይህንን በደንብ ተረድተናል። በተጨማሪ ማለት ነው ከአሁን ካስቀመጣችሁትና አሪፍ ነው። Topic ኡ ግን አልተነካም። ደግመን ብንገባበት መልካም ነው እላለሁ። Thank you።
እሺ፣ እናመሰግናለን። ካሊድ ይበቃሃል? ይበቃም። ሁቢ ማም አለሽ? የለሽም? ይበቃችኋል። ውረዱ ከቤቴ። ከቤቱ ትወጣላችሁ አትወጡም? ወገን ትወጣለህ አትወጣም? ትወጣለህ ብያለሁ አትወጣም። ትወጣለህ አትወጣም? ትወጣለህ አንተ አትወጣም። የኩርሲዋ ቀን ፎቶ አንሱ እንጂ ለጠላትም ለወዳጅም እንዲህ ፏ ብለን፣ ፏ ብትን ብለን እንዲህ አንሳ፣ ፎቶ ፎቶ አንሳ፣ አንሳ፣ አንሳ። እንዲህ ፏ ብትን ብለህ። Anyways ዋብዬዎች ሀባሽ የሆኑበት ቀን፣ ሀባሾች ዛሬ ሞገቱን ቀን ፎቶ አንሳ ዝም ብለህ። ቆይ ቆይ፣ gift አትስጡ፣ ፎቶ ብቻ። Comment አትጻፍ። እንዲህ አድርግና comment ኡን ፎቶ አንሱ። ፎቶ አንስና ግድግዳው ላይ ለጥፈው። ምንድን ነው የሚያስጮህ? አንተ ዝም ብለህ ስራህን አሰራም እንዳያርፈ ምን ያስጮሃል? ምን የሚያስጮህ ነገር አለ? ልክፍት እንዳለበት ለምን ትጮኻለህ? ፎቶ አንሳ፣ ፎቶ አንሳ፣ በደንብ አንሳ። Wow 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 wow። Anyways ሹክ ልበላችሁ፣ ስላላህ ጠየቅናቸው። ስላላህ ጠይቁን ይላሉ። ጠየቅናቸው። ምላሾቻቸውን እንዳላያቸዋ አያስቅም? ሙፈሲሮቻቸው የተለያየ፣ የሚገቡት የተለያየ፣ ዋብዮች ሌላ፣ ሀባሾች ሌላ። Look፣ እንደዚህ ማለት እኮ ነው። እዩ፣ ይሄ አለ። ለምሳሌ ይሄ አርሹ ነው እንበል። ከዛ ምድር አለች፣ እቺ ሰማይ ነች እንበል። የመጀመሪያ፣ ሁለተኛ፣ ሶስተኛ ምናምን እያለ ኩርሲው እዚህ ጋር አለች ይለናል። ሙፈሲሮቻቸው እንደዛ የሚሉት። አላህ ደግሞ እንዲህ ነው ይሉናል። ከዛስ ይሄ ውሃ አለ ይሉናል። Let's say ከስር ነው ያለችው ኩርሲዋ እንደውም። ከዛ ምን መሰላችሁ፣ አላህ ከዚህ በላይ ነው ይሉናል። ኩርሲው ደግሞ ከስር ነው ያለው ይሉናል። እዚህ ጋር ደግሞ ውሃ አለ ይሉናል። ስለዚህ አላህ ከላይ ከሆነ እዚህ ጋር ደግሞ መላይኮች አሉ አርሹን ይህንን የተሸከሙት ጣራውን ይሉናል። አላህ ከዚህ ከሆነ እግሩ እዚህ መጥቶ ካረፈ ከዚህ እንዲህ መጥቶ ኩርሲው ላይ እግሩ አርፏል። አላህ ደግሞ ከዚህ በላይ ነው፣ እግሩ ደግሞ እዚህ ነው ያለው። ስለዚህ በውሃ ውስጥ እንደዚህ ተንቦጫርቆ ታች ወርዶ እግሩ ምን ላይ አለ? ኩርሲ ላይ አለ። አላህ ግን ካናትም አለ። ስለዚህ ግማሽ አካል ፍጥረት ውስጥ ነው፣ ግማሽ አካል ከፍጥረት ውጭ ነው። ይሄ አስተምህሮ ለማን ነው የሚሰራው? ለዋብያዎች። ይሄንን በደንብ ያዙ። ይሄ የዋብያዎች እምነት ነው። ንጽጽር የሚሰሩት ቲክቶክ ላይ እንዳለ እንደዚህ ነው የሚያምኑት። ግን እንደዚህ ብትሏቸው ይሸመጥጧችኋል። ለምን? መረጃ ማምጣት ስለማትችሉ እናንተ። እነሱ መዋሸት ስለሚፈቀድላቸው ይክዱታል፣ ይክዱታል። ግን እውነታው ምንድን ነው? አላህ ከአርሹ በላይ ሆኖ እግሩ ደግሞ የት ነው? እታች መጥቶ ምን ኩርሲው ላይ ነው ያለው። ወይንም እግሩ ኩርሲው ላይ እንደዚህ ቁጭ ብሏል፣ ተቆርጦ ከላይኛው አካሉ ተለይቶ፣ ወይንም ደግሞ ከሰውነቱ ጋር የተገጠመ ከሆነ እንዲህ ግትር እንዳለ ውሃውን አልፎ ኩርሲው ጋር መጥቷል። ወይንም እንደዚህ ቁርጥ ብሎ ኩርሲው ላይ ቁጭ ብሏል። ይሄ የዋብዮች እምነት ነው፣ የሀባሾች አይደለም። እንዳትሳሳቱ። ሀባሾች አካል አለው አላህ ብለው አያምኑ። Look፣ ሀባሾች እንደዛ ብለው ስለማያምኑ ይሄ እጅ እግር ባት ምናምን የሚባል አላህ የለውም ብለው ነው የሚያምኑት። እንደዛ ለአላህ አናሰብትም አናጸድቅም ይሏቸዋል። ስለዚህ ሀባሾችን ተዋቸው ለጊዜው። ዋብዮቹ ግን ይህንን ስለሚያምኑት በነሱ logic መሰረት፣ በነሱ ኪታቦች መሰረት በዚህ አሁን ባልኳችሁ ላይ በትንሹ ከ20 በላይ ማስረጃ ማምጣት ይቻላል። ከ20 በላይ። እነሱ ግን አንድ ማስረጃ ሳያመጡ በአረብኛ የሆነ ነገር ያነቡባችሁ ያወሩባችሁና ውሸት ነው፣ የለም አላህ ከአርሽ በላይ ነው ብለው ይደፍኑና ይዘጉታል። አላህ ፍጡር ውስጥ ነው። ቸምባ ብሎ ውሃውን ተንቦጫርቆ ምን ውስጥ ገብቷል? ፍጥረት ውስጥ። ግማሽ አካሉ ደግሞ ፍጥረት ውስጥ አልገባም። የተወለደ አምላክ አለ፣ ያልተወለደ አምላክ አለ ይልሃል። ውሃን ተንቦጫርቆ የመጣ አምላክ አለ፣ ተንቦጫርቆ ያልመጣ አካል አለው ያለ አካል ማለት ነው። አግኝታችሁኛል፣ ተገናኝተናል፣ ገብቷችኋል። ፍጥረት ውስጥ እንዴት ይገባል ምናምን ምናምን ተው እንጂ መጽሐፍቶችን አንብባ አታውቅም ማለት ነው። መጽሐፍቶቻችሁን ካነበባችሁ ግልጽና ግልጽ ግልጽና ግልጽ ዶክተር ቢላል ፊሊፕ፣ እንትና ሼክ አልእስላም መሐመድ ብን አብደልዋሃብ፣ ቁርጡቢ፣ ጠበሪ፣ ኢብን ከሲር፣ አልባሃቂ፣ ሌሎችም ሙፈሲሮች እንደዚህ ነው የሚያምኑት። አሁን እንደተናገርኩት ትልልቅ ሙፈሲሮች አሉ የሚባሉት አሁን ያልኩትን ነው የሚያምኑት። ግን ሙስሊሞች ምንድን ናቸው? መዋሸት ይፈቀድላቸዋል። ስለዚህ አይናቸውን በጨው አጥበው አላህ ከአርሽ በላይ ነው ይሏችኋል። ኬፍያውን አላሁ አለም ይሏችኋል። ምክንያቱም ውሸት ተፈቅዶላችኋል። እና እንደዛ ነው። ለዛሬ ይብቃን እና